በመጨረሻም እንግዲህ ቲና ተዋረደች ማለት ነው። ውሽማዋን እንደፈለገ ቤት ውስጥ እያመታች እንደፈለገ ስታደርግ የባሏን አባት ወዲያ ወዲህ እያንገላታች መድኃኒት እየጋተቻቸው፣ እሳቸው ግን አውቀው ትዕግስታቸውን ግን ሳላደንቅላቸው አላልፍም። በእውነት አባባ ማለት ነው። እንግዲህ ታግሰዋት ጉድሽና ያለው ብለው እሷም ይሄ እኮ መድን ነው አይሰማም፣ አታየውም እንዴ? ቆይ በጥፊ ልበለውና ላሳየህ እንዴ? ጎትቼ ላሳየህ እንዴ? እያለችው ሽማዋን ኧረ ተይ እባክሽን፣ እኔ ግፍ እንድታሳድሪብኝ አልፈልግም። ኧረ ሴትዮ ተረጋጊ፣ እንደዚህ የምታደርጊ ከሆነ ሁለተኛ እዚህ ቤት አልመጣም አለ። እሱም እያስመሰለ ይሁን ለሽማግሌው አዝኖ ይሁን አላቅም፣ ይሄ ውሽማ ተብዬው ማለት ነው። በጣም እያሰቃየቻቸው፣ ትሁትዬ ደግሞ ይሄንን እያየች በቃ ትዕግስቷ እልቅ ነው ያለው። ለምንድን ነው እንደዚህ የምታደርጊያቸው? ለምን ምን አደረገሽ የሽማግሌ? ቆይ አያሳዝንሽም እንዴ? አባት የለሽም እንዴ? ምን አባሽ አገባሽ? አንቺ ገረድ፣ አንቺ እኮ ለግርድና ነው እዚህ ቤት የገባሽው እንጂ እሱን እንድትጠብቂ አይደለም። እንዳትሳሳቺ። ካሌብ እኔ እሳቸውን አደራ ሰጥተውኝ ነው የሄደው። ስለዚህ ደግሞ እኔ ፊት ምንም ነገር እንድታደርጊው አልፈቅድልሽም አለቻት። አንቺ ገረድ ታያለሽ፣ ከዚህ ቤት መንቅሬ እንዳላስወጣሽ አንድ ጊዜ ብቻ ካሌብ ይምጣና ያልሆነ የሆነውን ሁሉ ነግሬ ነው ከዚህ ቤት ማስመነቅርሽ አለቻት። እሱን አብረን የምናየው ይሆናል። በእርግጥም መሄድ እችላለሁኝ፣ ግን ደግሞ እኔም ያንቺን ጉድ አፍጠርጥርጬ ነው እንጂ የምሄደው ከዚህ ቤት ዝም ብዬ አልወጣም አለቻት። ካሌብ አንቺ ማናት ትሁት ውሽማዋ እንግዲህ አንቺ ቆይ እኔ ስታይ ለምንድን ነው እንደዚህ የምትሆዩ? ሰይጣን አለ እንዴ እዚህ ቤት? አዎ አታውቅም እንዴ? ለዛውም ትልቅዬ ሰይጣን ነው ያለው፣ ሁለት ናቸው። ለዛው እውነትሽ ነው፣ እውነቴን ነው። እንዴት እስከ ዛሬ አላየሽም አላየህም ስትለው አረ ዛሬ እንደውም በልሜ በር ከፍቶብን ነበረ እኮ ብያለሁ እኮ አለ እዚህ ቤት ውስጥ ሰይጣን አውቃ ማለት ነው። ከዛ በኋላ አንቺ ግን ጥጋብሽን ሳላበርድልሽ ከዚህ ቤትማ አልወጣም አላት። ወንድ ነሃ ና ትጠጋኝ ብላ ትሁትዬ ቢላ አንስታ ልትወጋው ስትል ያቺ እብድ ደረሰች ማለት ነው። ቲና አንቺ ልጅ ተይ ብልሽ እምቢ ብለሻል አይደለ? ቆይ የሄድነትሽ ናፍቆሽ ነው መሰለኝ ሄደሽ እዛው ታኪያታለሽ። እኔ ቲና አይደለሁም ካሌብ ይምጣና ሁሉንም ነገር እነግረዋለሁ። እንዴት እንደጠገብሽ ጠግበሻል በጣም እግዚአብሔር ይመስገን። አዎ ጠግቤያለሁ፣ እበላለሁ አይደል እንዴ? ለምን አልጠግብም ታዲያ አለቻት ትሁትዬ። ከዛ በኋላ እንግዲህ ሽማግሌው እኔማ እሰራላታለሁ ይችን ልጅማ እንደዚህ አለቃትም እያሉ ለካሳቸው በልባቸው። እውነት ለመናገር እኔ ራሴ የማይንቀሳቀሱ መስሎኝ ነበረ። እሷ እንደዚያ ስታንገላታቸው ኧረ እንደው እጅሽ ይሰበር እያልኩ እየተራገምኩ ነበር በእውነቱ ማለት ነው። እና ምን አይነት ክፉና ኧረ የተረገመች ምራት ናት። ፈጣሪ ወይ ትዕግስት ውስጠኝ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለው ደህና ነኝ። እንግዲህ ትሁት ጀግና ናት በእውነቱ ማለት ነው። ያው ትላንትና ግን የመጨረሻ በቃ እሷ ምርር ብሏት ካሌብ ሳይመጣ በፊት አባባ አባዬ በቃ እኔ ልሂድና ዘመዶቼን አይቼ ሌላ ቦታ ስራ መግባት እፈልጋለሁ። በቃኝ እዚህ ቤት መረረኝ እኮ እንዴ ልትገለኝ ተነሳች እኮ እንዴት እንደምታደርገኝ አላያህትም እንዴ አባዬ? አይ ትሁትዬ እኔን ጥለሽኝ ልትሄጂ ነው እንዴ? ምን ላድርግ ታዲያ አባዬ፣ ለመኖርላቸው ቤተሰቦች አሉኝ፣ ለእነሱ ስል ደግሞ መኖር አለብኝ። ስለዚህ አባዬ እንደምትገልህ አውቃለሁ። እኔ ግሬ ከዚህ ቤት ከወጣ ግን ደግሞ በቃ አልቻልኩም። ይሄንን ነገር ለካሌብ ብንነግረው እሱም አያምንም፣ ሚስቱን ስለሚወዳትና ስለሚያምናት ሁሉንም ነገር በእኔ ጣዩና አሁን ዝም በይ፣ እኔ እንደምናገርም ሆነ እንደምንቀሳቀስ ለማንም ማሳወቅ የለብሽም አሏት ሽማግሌው። ከዛ በኋላ ትሁትዬም እንግዲህ እሺ ብላ የመጀመሪያ ቀን ድንግጥ ብላ ጮኸች። ከዛ እች ከውሽማዋ ጋራ ውስጥ ነበረች ወይዘሪት ቲና። ትሁት ሽማግሌውን እያጎረሰች እያለ እጇን ቀብ ሲያደርጉ ኦ ብላ ጮኸች፣ ደንግጣ ማለት ነው። ከዛ ተመልሰው እንደዛው እንደ በፊቱ ሆኑ። እሷ እየሮጠች ስትመጣ ከውሽማዋ ጋር አንቺ ምንድን ነው የሚያስጨው ስትላት አይጧ እኮ ነች ምናምን አለች። ታዲያ ለአይጥ ነው የምትጮይው? ምን እኔ እዚህ ቤት እያለሁ አትጮህ አላልኩሽም እንዴ? ይቅርታ፣ በጣም ይቅርታ አለችና እነሱ ከውሽማ ጋር ወደ ውስጥ ገባች። ሽማግሌውም ምንም ነገር እንዳተነፍሺ እኔ እንደምናገርም ሆነ እንደምንቀሳቀስ ለማንም ሰው እንዳታወሪ አላት። እሺ አባዬ፣ ግን እንዴት? ታሪኩ ብዙ ነው። እኔ ምንም አልታመምኩም ሲጀመር አውቄ ነው፣ እሷን ጉዷን ለማየት ነው። ስለዚህ አሁን አንቺ ዝም በይ አሏት። እንግዲህ እሳቸው እሷ ከውሽማው ጋር እየተኛች እያለ በሯን እየላላየን ከፈቱ። ሰይጣን መጣ፣ ጅኒ መጣ እያሉ ሁለቱ እየተሯሯጡ ማለት ነው። ሽማግሌ ግን ሰራላቸው። በእውነት እንዴት ደስ እንዳለኝ። እና ትናንትና እንግዲህ ካሌብ ትሁትን አንቺ ጥሩና መልካም ልጅ ነሽ፣ በሄድሽበት ሁሉ ፈጣሪ መልካሙን ነገር ይግጠምሽ እና በቂ ደሞዝሽንም አስገብቼልሻለሁ ከራሴ ጨምሬ፣ ስለዚህ ከዛሬ ጀምሮ አሰናብቼሻለሁ አላት። እሺ ካሌብዬ አመሰግናለሁ። ያው መሄድ ስለፈለገች አመሰግናለሁ፣ እግዚአብሔር ይስጥልኝ። ሌላ ቦታ መቀጠር ከፈለግሽም ተያዥ ሆንሻለሁ አላት። እሺ አባዬ ደህና ሁንልኝ፣ ፈጣሪ ጨርሶም ይማርክ፣ እወድሃለሁ አባዬ ቻው ብላ ብድግ ስትል እንግዲህ እጇን ቀብ አደረጓት ሽማግሌው ተነስተው ማለት ነው። ካሌብ ድንግጥ ብሎ አፉን ከፍቶ ቀረ። አሁን እንግዲህ ወይዘሪት ቲና ምን ይውጥሽ ይሆን? መጨረሻሽ ውርደት ነው። የእውነት ተዋረድሽ፣ በቃ ምንም አለቀልሽ ማለት ነው።